በሳምንቱ የመጨረሻ ቀናት አጓጊው ሊግ ይጀምራል። ሰሜን ለንደን ደርቢ በቶተንሃም ሜዳ፣ የሊቨርፑልና የአርኔ ስሎት አስደናቂ አጀማመር በአራተኛ ሳምንት፣ አልደክም ያለው የተሳለው የጎል ማሽን የኤርሊንግ ብራውት ሃላንድ ጎል አስቆጣሪነት፣ የተጫዋቾች ጉዳትና ሌሎች የሚጠበቁ ጉዳዮች ያጅቡታል። የሳምንቱ ትልቁ ጨዋታ ሰሜን ለንደን ደርቢ ነው። ከሶስት ጨዋታዎች 7 ነጥብ የሰበሰቡት አርሰናሎች ወደ ስፐርስ ሜዳ ያቀናሉ። የመጨረሻው ጨዋታ ላይ በኤምሬትስ ከብራይተን ጋር 2 ነጥብ የጣሉበትና ዴክላን ራይስን በቀይ ካርድ በዚህ ጨዋታ እንደማይሰለፍ ካረጋገጡበት ቀን ጀምሮ ለመድፈኞቹ አስጨናቂ የ2 ሳምንታት ጊዜያት አልፈዋል። ራይስ ሊወገድ በሚችል አላስፈላጊ ጥፋት የመጀመሪያ የቀይ ካርዱን ከተመለከተ በኋላ በ international ጨዋታዎች ጊዜ ኖርዌይ ኦስትሪያን ባሸነፈችበት ጨዋታ ደግሞ የቡድኑ አምበል የቡድኑ የጨዋታ አቀጣጣይ ማርቲን ኦዴጋርድ በክሪስቶፍ ባውማንተር በተሰራበት ጥፋት ምክንያት በአስጨናቂው የለንደን ደርቢ የማይሰለፈው ሌላኛው ተጫዋች ሆኗል። ከሜዳው እያለቀሰ የወጣው ኦዴጋርድ ከቶተንሃም ጋር ብቻ ሳይሆን ከ4 ቀናት በኋላ በቻምፒየንስ ሊግ ከአታላንታ፣ እንደገና በፕሪምየር ሊግ ከማንቸስተር ሲቲ ጋር በሚደረጉትም ጨዋታዎች ላይ ያለመሰለፉ አስደንጋጩ ዜና ነበር። አዲስ ፈራሚውን ሚኬል ሜሪኖን ጨምሮ ሶስት ቁልፍ አማካዮች ሳይዝ መድፉ ከቶተንሃም ፊት ይቆማል። አርቴታ በዚህ season ያልተጠቀመበትን ጆርጊኒዮን ከቶማስ ፓርቴ፣ ካይ ሃቨርትዝ፣ ዚንቼንኮን እና ቲምበርን ሳይቀር ወደ አማካይ መስመር እንቅስቃሴ አስገብቶ የማጫወት የግዴታ ምርጫ ውስጥ ይገባል። የሪካርዶ ካላፊዮሪ ጉዳት ሌላኛው መጥፎ አጋጣሚ ነው ለመድፈኞቹ። ከሶስት ጨዋታ 4 ነጥብ ብቻ የሰበሰቡት፣ በኒውካስል ተሸንፈው ወደ ለንደን የተመለሱት አንጌ ፖስቴኮግሉና ልጆቻቸው ዋና ተቀናቃኛቸውን ከዚህ በተሻለ ሰዓት መግጠም አይፈልጉም። ብዙ ነገሮች በሚያጅቡትና እሳት ሆኖ በሚያቀጣጥሉት ደርቢ ጨዋታ ላይ መድፈኞቹ ጉዳታቸውንና ባላንጣቸውን እንዴት ያሸንፋሉ? ቶትናምስ እንዴት በዚህ ጨዋታ መጥፎ አጀማመሩን ያርማል? ፕሪምየር ሊጉ ሲመለስ ትልቁ ጨዋታ እሁድ ምሽት ምላሽ አለው። ወደ ፕሪምየር ሊጉ ከመጡት አምስት አዲስ አሰልጣኞች የሊቨርፑል አርኔ ስሎት ትኩረት አርፎባቸዋል። አንድም ጎል ሳያስተናግድ ቡድናቸው ሶስቱንም ጨዋታዎች በድል ፈጽሟል። 9 ነጥብ ወደ ካዝናቸው ሲያስገቡ ከኦልትራፎርድ ከቀዩ ትንቅንቅ ከጨዋታ ብልጫ ጋር የወሰዱት 3 ነጥብ በሊቨርፑሎች ልብ እንዲገቡ አድርጓቸዋል። የሊቨርፑል ቀጣይ ሁለት ጨዋታዎች በአንፊልድ ሮድ ከኖቲንግሃም ፎረስት እና በርንሞዝ ጋር የሚደረጉ ናቸው። ይሄ መርሃ ግብር በራሱ በሊቨርፑል ቤት የደስታ ቀናት የሚቀጥሉ ናቸው ተብሎ እንዲታመን አድርጓል። የአውሮፓ ሻምፒዮንስ ሊግ መጀመርን ተከትሎ ተጨማሪ ውድድሮችን የሚያደርጉት ስሎት ፕሪምየር ሊጉ ቀላል የሚመስለውን መርሃ ግብር ተወጥተው የጥሩ አጀማመር ሪከርዳቸውን ያጠናክራሉ ተብሎ ተጠብቀዋል። መሐመድ ሳላህና ሉዊስ ዲያዝ እንደገና የተወለዱ ተጫዋቾች ናቸው። ግራቨንበርች የቀዩ ትንቅንቅ የበላይነት አዲስ ሚስጥር ከሚጠበቁትም መሃል ሆኗል። ሃርቬ ኤሊየት እንዲሁም ደግሞ ከርቲስ ጆንስ ብቻ ጉዳት ላይ ይገኛሉ። እስካሁን ለአርኔ ስሎት ነገሮች መልካም ናቸው። ይቀጥሉ ይሆን? ቅዳሜ ኖቲንግሃም ፎረስትን ያስተናግዳሉ። በሁሉም ቤት የአርነ ስሎትና የሊቨርፑል ቤት ደስታ የለም። ስድስት የፕሪምየር ሊግ ክለቦች እስካሁን አንድም ጨዋታ አላሸነፉም። ሁለቱ ጭራሽ ነጥብ የላቸውም። አንዳንዶች ከጅምሩ በሚጠበቁበት ቦታ ላይ አልታዩም። ኤቨርተን፣ ሳውዝሃምፕተን፣ ወልቭስ ከታች ናቸው። ቶፊሶቹ ኤቨርተኖች በተለይ በቁልቁለቱ አቅጣጫ ላይ ናቸው። ከትልልቆቹ ትኩረት ሁሉ ማንቸስተር ዩናይትድ ላይ ያርፋል። ኤሪክ ቴን ሃግ የትኩረቱ ማረፊያ ይሆናሉ። ከሶስት ጨዋታ ሁለቱን የተሸነፉት ቴንሃግ በክርስቲያኖ ሮናልዶ ክፉኛ ተተችተዋል። የማሸነፍ ስነ ልቦናቸው የዩናይትድን የአሰልጣኝነት መንበር አይመጥንም ብሏቸዋል። ይህንን የክርስቲያኖ ሮናልዶን አስተያየት ጋርናቾ social media ላይ ደግፎት መታየቱ ደግሞ ሌላ መነጋገሪያ ነበር። ፉላምን አሸንፈው በብራይተንና ሊቨርፑል 6 ነጥብ የተወሰደባቸው ቴንሃግ ወደ አምናው የድብታ ስሜት በጊዜ ላለመግባት ያላቸው እድል ከሜዳ ውጪ በሳውዘምፕተን ሜዳ ሁሉንም ነገሮች ልክ ማድረግ ብቻ ነው። የክለቡ CEO ኦማር ብራዳ 14ተኛ ደረጃ ላይ የተቀመጠው ቡድን በፍጥነት እንዲሻሻል፣ ነገር ግን ለማንሰራራት ጥሩ መርሃ ግብር የተባለውን የሴንት ሜሪውን ጨዋታ ቴንሃግ ካበላሹት ይሄ ድጋፍ ይቀጥላሉ ለሚለው ማንም ማረጋገጫ የለውም። ገና በሶስት ጨዋታ ስማቸው ከስንብት ጋር ሳይቀር ለሚነሳባቸው ቴንሃግ ማኑኤል ኡጋርቴ የሚሰለፍበትን ጨዋታ ማሸነፍ ግዴታ ነው እንደ ብዙዎች እምነት።
በዚህ ሳምንት በዝውውር መዝጊያ ቀናት አካባቢ ለአዳዲሶቹ ክለቦቻቸው የፈረሙ በርካታ ተጫዋቾች ተሰልፈውም የምንመለከትበት አጋጣሚ ይፈጠራል። የትኛው ዝውውር ልክ ነው ብለው ለተጨነቁ ደጋፊዎቻቸው ምላሽ የሚሰጡ ጨዋታዎች መደረግ ይጀምራሉ። በፈረሰው የዩናይትድ አማካይ መስመር ማኑኤል ኡጋርቴ ይሞክራል። ከማንቸስተር ዩናይትድ ደግሞ ደጋግሞ የተገፋው ጄደን ሳንቾ በሰማያዊው መለያ ቼልሲን ማገልገል ይጀምራል ተብሎ ይጠበቃል። ብዙዎች ባልጠበቁት ሁኔታ መጨረሻ ላይ የመድፉን መለያ እንደሚለብስ ያረጋገጠው ራሂም ስተርሊንግ ምናልባትም የተጫዋቾች በተለያየ ምክንያት መጓደል ፈተና በሆነበት የሚኬል አርቴታ ቡድን ውስጥ ቦታ ሊያገኝ ይችላል። ፌዴሪኮ ኬሳ በአርኔ ስሎት ሊቨርፑል፣ ኤዲ ንኬቲያ እና ትሬቮር ቻሎባ በክሪስታል ፓላስ፣ ሪስ ኔልሰን በፉላም፣ ጄምስ ዋርድ ፕሮስ በኖቲንግሃም ፎረስት የመሰለፍ ዕድል የሚያገኙባቸው ጨዋታዎችን ልንመለከት እንችላለን። ወደ ፕሪሚየር ሊጉ ያደጉት ሶስቱም ክለቦች እስካሁን ችግር ላይ ናቸው። በሶስቱ ጨዋታዎች ያሸነፉ አዲስ አዳጊ ክለብ የለም። ኤፕስዊች፣ ሳውዛምፕተን፣ ሌስተር በጋራ 9 ጨዋታ ተጫውተው ሰባቱን ተሸንፈዋል። ሁለቱ ጨዋታዎች ብቻ በአቻ ውጤት አጠናቀዋል። ሌስተር እና ኢፕስዊች አንዳንድ ነጥብ አላቸው። እጅግ ወሳኝ የሚባሉ የጨዋታ መርሃ ግብሮችን በተከታታይ ቀናት ያከናውናሉ።
I'm working hard while the guys are away.
He goes and Stones and Haaland!
ሃላንድና ማንቸስተር ሲቲን ማን ያቆማቸዋል? የአራተኛው መርሃ ግብር ሌላኛው የሚጠበቅ ጉዳይ ነው። በሚያስቆጥራቸው ጎሎች በሃትሪኮቹ የሪከርድ ጉዞ ተመልካቾችን እያነጋገረ ያለው ግዙፍ አጥቂ ዌስትሃምን ካፈራረሰበት የሲቲ የሜዳ ውጭ ድል በኋላ በኢትሃድ ቀጣዩ ተጋጣሚ ብሬንትፎርድ ላይስ ምን ያሳያል በሚል ይጠበቃል። ቴሪ ኦንሪ በ258 ጨዋታዎች፣ ሃሪ ኬን በ320 ጨዋታዎች፣ ማይክል ኦዌን በ326 ጨዋታዎች ያስቆጠሯቸውን ሃትሪኮች ቁጥር እሱ በ69 ጨዋታዎች ብቻ ማሳካት ችሏል። በሶስት ጨዋታ ሰባት ጎሎችን ከመረብ ያሳረፈው ሃላንድ በምርጥ አቋሙ ላይ ይገኛል። በኤፕስዊች ታውን እና ዌስትሃም ዩናይትድ ላይ ስድስት ጎሎችን ያስቆጠረውን ሃላንድን የኢቲሃድ ታማኝ የሲቲ ደጋፊዎች ለሌላ ሃትሪክ ከቡድናቸው ድል ጋር ይጠብቁታል።
One-man wrecking ball swinging through Premier League defences. Haaland for City.
ተጫዋቾች ለብሔራዊ ቡድኖቻቸው የሚጠሩበት ሌላ international ውድድር መጥቶ ፕሪምየር ሊጉ እንደገና እስኪቋረጥ አራት ዙር መርሃ ግብሮች በሊጉ እንመለከታለን። እነዚህ አራት መርሃ ግብሮች የትኛው ቡድን ለየትኛው ውጤት ተዘጋጅቷል የሚለውን ማመላከት ይጀምራሉ። ምናልባት ለዋንጫ የሚጫወቱት ቡድኖች፣ ወራጅነታቸው በጊዜ የሚገለጡ ክለቦች፣ የሚሰናበቱ አንድ ወይም ሁለት አሰልጣኞችን በሊጉ የምናይበት ወሳኝ ወርም ሊሆን ይችላል። ከፕሪምየር ሊጉ ባሻገር ሳምንቱ በአዲስ format የሚጀምረው የአውሮፓ ሻምፒየንስ ሊግም የሚመለስበት ነው። ለተመልካቾች፣ ለእግር ኳስ አፍቃሪያን ሁሉ ጥሩ መርሃ ግብር፣ ለተጫዋቾች ግን ፈታኝ ጊዜ ይከተላል። ከአራት አራት የፕሪምየር ሊግ ጨዋታዎች ባሻገር የቻምፒየንስ ሊግ ተሳታፊዎቹ ክለቦች ከቀጣዩ የሀገራት ብሔራዊ ቡድኖች ጨዋታዎች እስከሚደርሱ ድረስ ሁለት የቻምፒየንስ ሊግ ጨዋታዎችን ያከናውናሉ። እንዴት እኒህን ጨዋታዎቹ ይወጣሉ? ማንስ ከፈተናው ነጥሮ ይጎላል? በሳውዛምፕተንና ማንቸስተር መርሃ ግብር ፕሪምየር ሊጉ ይመለሳል። ብራይተን ከኢፕስዊች፣ ክሪስታል ፓላስ ከሌስተር ሲቲ፣ ፉላም ከዌስትሃም ዩናይትድ፣ ሊቨርፑል ከኖቲንግሃም ፎረስት፣ ማንቸስተር ሲቲ ከብሬንትፎርድ፣ አስቶን ቪላ ከኤቨርተን፣ በርንሞዝ ከቼልሲ፣ ቶትናም ከአርሰናል፣ ወልቭስ ከኒውካስል ዩናይትድ በአራተኛው ዙር ይፋለማሉ። በለንደን የባላንጣዎቹን ፍልሚያ ማን በድል ይወጣል? አርሰናል ወይስ ቶትናም? ማንቸስተር ከቴንሃግ ጋር ወደ መስመር ይመለስ ይሆን? በሴንት ሜሪ የሚጠበቀው ጨዋታ የርገን ክሎፕን ተክተው ተወዳጅነት እየተሳካላቸው የመጡት አርኔ ስሎት በአንፊልድ የጀመሩትን ያስቀጥሉ ይሆን? ወጥ ያልሆነው ቼልሲ፣ የቆሰለው ስፐርስ፣ ሊጉ የከበዳቸው ሶስቱ አዲስ ክለቦች፣ በፈረሙባቸው ክለቦች መሰለፍ የሚጀምሩ አዲስ ፈራሚ ተጫዋቾች፣ ብዙ የሚጠበቁ ነገሮች። ተወዳጁ የዓለማችን ሊግ ተመልሷል።